ጁምዓ miss ማድረግ ለአንድ ሙስሊም ከሙናፊቅ ወይ ከመናፍቅነት የሚያስፈርጅ አደገኛ ነገር ነው። ጁምዓ ቀን ወይ ዝግ መሆን አለበት ወይ ደግሞ ከ5 ሰዓት እስከ 7 ሰዓት ተኩል ተብሎ አሁን ስራ ላይ ባለው ደረጃ ማንኛውም የኢትዮጵያ መንግስት የኢትዮጵያ ግዛት ውስጥ ያለ መስሪያ ቤቶችን በጠቅላላ በሚመለከት መልኩ መሆን አለበት። ኢየሱስ ተሰቅሎ ምህረት አገኘን፣ የቤተ ክርስቲያን የክርስቲያኖች ነው። Parallel የኢትዮጵያ እንዲሆን ከተፈለገ የሙስሊሞችም calendar አብሮ ገብቶ በዓሉ ሲጠቀስ ሂጅራ ቀኑ በዚህ ተብሎ ካልተጠቀሰ ዓመተ ምህረት እየተባለ የሁሉም መሆን ይቸግራል።
እሺ ወንድማችን፣ ለራስ የማይጎርሱትን ለሌላ ሲጎሰጉሱ አያፍሩም ይባላል እና ልክ እንደዚያ ያለ ነገር ነው የምታደርገው። ፍትሐዊነትን የማትወድ ግን የፍትህ ጥያቄ ስታቀርብ ትንሽ ማፈር አለብህ። እስኪ አንድ ጥያቄ ልጠይቅህ። ኢትዮጵያ በሸሪያ ብትተዳደር አንተ ደግሞ መሪዋ ብትሆን ምን ታደርግ ነበር? ለክርስቲያኖችና ለአይሁዶች ነፃነት ከሰጣቸው በፍጹም ሙስሊም ልትሆን አትችልም። ምክንያቱም እስልምና ለክርስቲያኖችና ለአይሁዶች የሚሰጠው ሶስት ክፉ እድሎች አሉ። አንደኛው እስልምናን ተቀበል የሚል ነው። እምቢ ካለ የተዋረደ ሆኖ ጂዚያ እየከፈለ እንደ ሁለተኛ ዜጋ ይኖራል። እንደው መንገድ ላይ ሙስሊም ቢያገኝ ጠባቡን መንገድ መርጦ ነው መሄድ ያለበት። እምነቱን በአደባባይ መስበክ አይችልም። እምነቱን የሚያሳይ ልብስ መልበስ አይችልም። እምነቱን የሚያሳይ ምልክት የቤተ እምነቱ ላይ ማድረግ አይችልም። እሱም ደግሞ ቤተ እምነቱን የሚሰራበት መሬት ካገኘ ነው። በእርግጠኝነት ከእስልምና መንግስት አይሰጠውም ገዝቶ ካልሆነ። ይሄንን እምቢ ካለ ደግሞ፣ ሁለተኛ ዜጋ ሆኖ መኖር እምቢ ካለ ደግሞ መግደል ማረድ ነው። ይሄ ነው ያንተ የሸሪያ ህግ። ምናልባት ሸሪያ ቢሆንልህ በእንደዚህ ያለ ክፉ የአስተዳደር ኢፍትሐዊነት መንገድ ለማስተዳደር እያሰብክ አሁን ግን ደግሞ ፍትሐዊ ለመሆን ትሞክራለህ። እስኪ መብትን በሚከራከረው በዚህ አንደበትህ እስኪ አረብ ሀገር ያሉት ክርስቲያኖችና አይሁዶች በነፃነት እንዲኖሩ ስለ መብታቸው ተከራከርላቸው። እምነታቸውን በአደባባይ መስበክ እንዲችሉ፣ ከእስልምና ወደ ክርስትና የመጡ ሰዎች በነፃነት በሀገሪቱ እንዲኖሩ፣ ቦታ እንዲሰጣቸው፣ ቤተ ክርስቲያን እንዲመሰርቱ፣ ጸሎታቸውን በአደባባይ ማድረግ እንዲችሉ፣ ስብከታቸውን በአደባባይ ማድረግ እንዲችሉ፣ በእስልምናው ዓለም ውስጥ ሙስሊሞች እንዳላቸው ነፃነት ክርስቲያኖችና አይሁዶች ነፃነት እንዲኖራቸው እስኪ ስለዚህ ፍትህ ተሟገትልን። አታደርገው። ምክንያቱም አንተ ሳትጎርስ ጎስጓሽ እንጂ ጎራሽ አይደለህም። ነፃነትን አትወድም። ስለዚህ የማትወደውን ነገር ነፃነት አትፈልግ። መላው ዓለም እረፍቱን እሁድ ላይ አድርጓል። ነገር ግን ኢየሱስ ክርስቶስ ከሙታን ተነስቶልኛል በሚል ሳይሆን መላው ዓለም በዚህ ስለሚያርፍ፣ በዚህ ሰዓት ላይ እረፍት ስለሚወስድ ነው። ሁላችንም ክርስቶስን አስበን አይደለም እሁድን የምናርፈው። እኛ ሰንበታችን እሁድ አይደለም። ሰንበታችን ራሱ ኢየሱስ ክርስቶስ ነው። የሰንበት ጌታ ኢየሱስ ክርስቶስ ነው። እኛ በቀኖች መካከል ልዩነት የለንም። ሁሉም ቀናቶች በእኛ ዘንድ እኩል ናቸው። ስለዚህ ለማመሳሰል አትሞክር። ጁማ ሶላት የማይሰግዱ ሰዎች እንደ ሙናፊቅ ይቆጠራሉ። ታዲያ እስከ ዛሬ ያሉት በሙሉ ሙናፊቆች ናቸው ማለት ነው። በነገራችን ላይ 80% የሚሆነው ሙስሊም ማህበረሰብ ፈርዱን ሶላት እንኳን አይሰግድም፣ እንኳን ጁማ። መጀመሪያ እሱን ለማስተማር ሞክር። ሌላው ስለ ሂጅራ አቆጣጠር የተናገርከው፣ የሂጅራ አቆጣጠር እኮ የእስልምና ብቻ የሰዓት አቆጣጠር ነው። ዓመተ ምሕረት የሚለው ግን ምንም በክርስቲያኖች የተጀመረ ቢሆንም መላው ዓለም የሚጠቀምበት የሰዓት አቆጣጠር ነው። የሰዓት አቆጣጠሩ የሚጠቀሙበትም ክርስቶስን አስበው ሳይሆን የሰዓት አቆጣጠሩን አስበው ነው። Culture ም ስለሆነ ሁሉም ሰው ስለለመደው። እንኳን አንተ ይቅርና ሙሐመድ ይጠቀም የነበረው የሰዓት አቆጣጠር ይህንኑ ነበር። በኋላ እሱ ቀየረው። ስለዚህ በኋላ መጥቶ እሱ ስለቀየረው የተለመደው culture ሊቀር አልቻለም። እስካሁን ድረስ ቀጥሏል። ስለዚህ አሁን ደግሞ culture ኡን ኢትዮጵያ ውስጥ ለመቀየር መሞከር ሞኝነት ነው። ይህ እኮ የጊዜ አቆጣጠር እኛ ኢትዮጵያኖች የምንጠቀምበት ብቻ አይደለም፣ ዓለም የሚጠቀምበት ነው። ስለዚህ ወንድሜ ጁማ ሶላትህን በሚገባ ስገድ፣ ተማሪዎችህን በትክክል እንዲሰግዱ አስተምር እንጂ እኛ ላይ ለመጫን አትሞክር። አንተ የሌለህን ፍትሐዊነት